አዲስ ነገር ጋዜጣ ወደ አገሯ ትግባ። አዲስ ነገር ጋዜጣ ወደ አገሯ ትግባ። ጋዜጠኛ የትም ጨቋኝ ዓለም ይሰደዳል። ሚዲያ የተሰደደባት ሀገር የሚለው ስማችን እንዲፋቅ ቢያንስ እንኳን አዲስ ነገር ጋዜጣ ትቀጥል። በሄኖክ ስዩም በርናባስ ሞላ ነኝ። አብራችሁን ቆዩ። ቅዳሜን ከሳቡ ክስተቶች መካከልም አዲስ ነገር ጋዜጣ አንዷ ነበረች። ስሟ ብቻ ሳይሆን ምግባሯም አዲስ ነበር። በጨለማ የሄደ ሕዝብ የፕሬስ ብርሃን ያየባት ጋዜጣ ነበረች። ለነበረች ያበቃት ታሪካችን የውድቀት ምዕራፍ ነው ብዬ አስባለሁ። ሚዛናዊ የሆነ ፕሬስ ለሁሉም ወገን የሚበጅ የሀገር ሀብት ነው። ተደጋግሞ ሚዛናዊ ፕሬስ የለም የሚለው ወቀሳም ድምፁ የሰለለው አዲስ ነገር ስትመጣ ነበር። አዲስ ዘመንን አዲስ ነገርን በማያነቡ መሪ ዘመን አዲስ ነገር ተሰደደች። ከአዲስ ነገር ጋር የተሰደደውም አውቆ መጻፍ፣ መንጥቆ መተንተን፣ በሰከነ መንፈስ ሀሳብን መግለጽ፣ እውነትን ማስቀደም ነበር። ቅንጅት ቢፈርስም ስሙን ይዞ እመኑኝ ቅንጅት ነኝ የሚል ፓርቲ ለመስራት ተችሏል። አዲስ ነገር ግን እንኳን አምሳያዋን ልትተካ ቅዳሜ የሚባለውን ሸጋ ቀን ጭምር ይዛ በኬንያ የኮበለለች ድንቅ ፕሬስ ሆናለች። የይቅርታውን ዘመን ግራና ቀኙን እኩል የሚመለከት ዳኛ ያስፈልገዋል። የንባብ ባህሏ በሞተባት ሀገር ቅዳሜን ጠብቆ ተሻምቶ የሚነበብ ጋዜጣ መፍጠር የቻለ ቡድን እንዲህ ላለው ዘመን አስፈላጊ ነው። ያ ድንቅ የሀሳብ አዳራሽ የማይሞላ እንግዳን የሚቀበል የዘመናችን መልካም ስጦታ ሆኖ አይተነዋል። ዛሬ የለም። በእኛ ሀገር በቦታው የማይገኝ ብዙ ነገር ቢሆንም አዲስ ነገርን በቦታው መልሶ ለማስቀመጥ ግን የሚከብድ አይመስለኝም። ጠቅላይ ሚኒስትሩ ጥሪ ማቅረብ ይኖርባቸዋል። አዲስ ነገሮችም እንደ አይሁድ የተበታተኑትም በሰከረ የፖለቲካ ደባ ነው። መሳሪያ አላነሱም። ሀሳብ ሲያነሱ ሀሳቡ አንስማማም የሚል ፕሬስ አደራጅተው ሳይሆን የሀገር ሀሳብ የሚዋኝበት ጥልቅ ውቅያኖስ ፈጥረው ነበር። አዲስ ነገር ወደ ቀድሞዋ ክብር ትመለስ ዘንድ የሚመለከተው አካል ማሰብ ይኖርበታል። ገለልተኛ ሚዲያ እንዳይፈጠር ባደረግን ቁጥር ወገንተኛ ፕሬስ ይደራጅ ዘንድ አጥጋቢ ምክንያት እንዲኖር እናደርጋለን። አዲስ ነገር የሁሉም ወገን ነበረች። በሳል ጸሐፊያን ሀሳባቸውን የሚሰጡት መድረክ ሲያጡ እፍኝቶች በሀገሩ መርዞችን ይተፋሉ። ያኔ ሁሉም ወገን ይጎዳል። ያኔ ሁሉም ወገን ይከስራል። እናም አዲስ ነገር ወደ ሀገሯ ትምጣ። ጋዜጣ የተበላሸ ስርዓት ባለበት ሀገር ሁሉ ይሰደዳል። እኛ ግን አንድ ፕሬስ ለስደት ዳርገናል። እናም ይህ ደስ የማይል ታሪክ ነው። ይህንን ማደስ የሚቻለው አዲስ ነገርን ለሀገሯ ማተሚያ ቤት ማብቃት ሲቻል ነው።